ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
አይ ዶክተር ዘካርያስ የሚገርም ሰው ነው። አማረችኝ የሚላት ሴት ሁሉ አታልፈውም። እሱ የሚፈልገውን ማድረጉን እንጂ ስለ ሴቶቹ ስሜት፣ ፍላጎት ጉዳዩ አይደለም። ብዙ ሴቶች ላይ የሚያደርገውን ነው በራሄል ላይ ማድረግ የፈለገው። ብዙ ባይሳካለትም የሰራው ግን ወንጀል ነው። ያደረሰባት አካላዊም ስነ ልቦናዊም ጉዳት ነው። ወንጀል ነው የሰራው። ራሄልን አባቷ የሰጡት እንዲያክማት እንጂ እንዲጫወትባት አልነበረም። ሴቶችን አስገድዶ ሲደፍር፣ ሲያሰቃይ፣ ሲደበድብ እሱ ግን አደብ የሚያስገዛው ይጥፋ። ግን ምን ይሆን እንዲህ በሴት ላይ አውሬ እንዲሆን ያደረገው? ለማንኛውም ዶክተሩ በራሄል ላይ ያደረሰው በደል ለእሷ በእንቅርት ላይ ጆሮ ደግፍ ነው። እንዴት ልትቋቋመው ትችል ይሆን? ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 46 እነሆ።
በል በቃ እባክህ፣ ምን አድርገህ ብትገምተኝ ነው?
አለች ጸጉሯን የኋሊት ጨብጣ በጸጉር ማስያዣዋ እያስያዘች።
እኔ ዘካርያስ በአንድ ዕለት ያንቺን አይነት መቶውን አንቃቃለሁ። እኔው ነኝ ጥፋተኛ ወግ ቤት ያገባሁሽ
አለ ተነስቶ ሱሪውን ቆልፎ ጫማውን እያጠለቀ።
አዎን ትችላለህ። ብቻ ለዛሬ በዚሁ ላይ ይብቃን።
ምድር ሰማዩ እስኪዞርባት በጥፊ አጮላት። ተንገዳግዳ ቆመች። ደገማት። ቀስ ብላ ቁልቁል ወረደችና ወለሉ ላይ ዘርፈጥ አለች። የወደቀችበት ቦታ እንዳለች ሁለት ጊዜ በእርግጫ ነረታትና ምራቁን ተፍቶባት ኮቱን አጥልቆ ወጣ። ያለችበትን ቦታ ያወቀችው ከምን ያህል ጊዜ በኋላ እንደሆነ አልታወቃትም። አንድ የመኝታ ክፍል ሠራተኛ ገብቶ
ስሚ ስሚ፣ ኧረ የአሁኑ ሰውዬ ልጅቷ አንጋሎ ሄደ።
ይህን ጊዜ ነበር የነቃችው። ቀና ብላ ተንበረከከች።
ምን ነው? ምን ሆናችሁ?
አላት ሰውየው።
እንጃ
አለች በሚያሳዝን ፈገግታ ከንፈሮቿን አላቃና ፊቷን በሁለት እጆቿ እየዳበሰች። ጉንጮቿን እንደ ብረት ምጣድ ግለዋል።
ተነሽ በይ። ምን አይነቱ ነው ባካችሁ?
አለ እየደገፋት። ሽንጧና ጀርባዋ ላይ ሕመም ተሰማት። አልጋ ላይ አረፍ እንዳለች ቀዝቃዛ ውሃ በጠርሙስ አምጥቶ አስታጠባት። ትንሽ ቆይታ መሄድ እንደምትችል ነግራው በጓሮ በር በኩል ወጣች።
ምስኪን
አለ ሰውየው ከበስተኋላዋ እያያት። በሰሞኑ ውርጭና የሳሙና ያለህ በሚያሰኝ ድፍ ተጉረብርቦ ውሃ አረንጓዴ ሊበቅልበት የጀመረ ድንጋይ የመሰለ ፊቱን በሻካራ እጆቹ ሞዠለቃቸውና ወጥመድ ውስጥ ገብቶ እንደተዘጋበት ደቦል አንበሳ ከወዲያ ወዲህ መንጎራደድ ጀመረ። ከ3 ቀናት ወዲህ ውሃ ያልተርከፈከፈበትና መጥረጊያ ያልዞረበት ወለል እንደ በጋ መሬት እየነቃ የሚጨስ አቧራ ማምጣት ጀምሯል። መጀመሪያ ምን እንደተፈጠረና እቤቱ ስትገባ የተፈጠረውን ሁሉ ተራ በተራ በዓይነ ሕሊናው መመልከት ጀመረ።
አስተማሪ፣ አስተማሪ!
አንድ ትንሽ ልጅ ከኋላው እየሮጠ ጠራው። በጤና ጣቢያው በኩል ጥግ ጥጉን ይዞ ቁልቁል እየወረደ ነበር። እኔን ነው አለ ዞር ብሎ በእጁ ወደ ራሱ እያመለከተም።
አዎ።
እጁን ዘረጋለት። የተጣጠፈች ትንሽ ወረቀት ጨብጧል። ማን የላከው? አለ ሲቀበለው ግንባሩን ቁጥርጥር አድርጎ። ልጁ ግን ሰርቆ ሰው አየኝ አላየኝ ብሎ እንደሚያመልጥ ሌባ ግራና ቀኝ እያየ ወረቀቱን ሰጥቶ ሸመጠጠ። እዚያው እንደቆመ ከፈተና አነበበው።
እንደምን ሰነበትክ? ዛሬ ከሰዓት በኋላ 9 ሰዓት ላይ ቤት እመጣለሁና ጠብቀኝ። ወለላ።
ወለላ ቤት ልትመጣ? ልዩ አፈጣጠር ያለው ነገር ፊት ለፊቱ እንዳየ አይነት ፊቱን ጭምድድ አድርጎ በመደነቅ አየር ላይ አፈጠጠና መንገዱን ቀጠለ። ሰዓቱ ወደ 6 ተጠግቶ ነበር። ወዲያው የዶኬ ደንበኞቹ ቤት ሄዶ ያገኘውን ቀማምሶ ለ9 ሰዓት ቀጠሮ እቤት ገብቶ ያገኘውን ማመሳቀል ጀመረ። አንድ ሰው ቤቱ የምትመጣውን ኮረዳ ለማስተናገድ ማድረግ ያለበት ዝግጅት አልታይህ አለም። ምን የሚዘጋጅ ነገር አለ? የቸርነት የተመሰቃቀለ አልጋ፣ የተበታተኑ ወረቀቶችና የመማሪያ መጻሕፍት፣ በየአልጋዎቹ ራስጌና ግርጌ የተንጠለጠሉና የወዳደቁ ልብሶች፣ ራስጌው የተቀመጠ ኩራዝና ባትሪ ድንጋይ አጥቶ የተጎለተ ትራንዚስተር ሬዲዮ። በቃ ይሄ ምኑ ይስተካከላል? ወደ ጓዳው ዘው ብሎ ገባ። አንድ ምግብ እሰራለሁ ብሎ ተፍ ተፍ ሲል አልኮስኩሶ ሳያጥብ የተዋቸው ብረት ድስቶች፣ ወጥ፣ የእንጨት ማንኪያ፣ ሻይ ተጠጥቶባቸው ሳይታጠቡ የተኮለኮሉ ብርጭቆዎች አፈጠጡበት። ተመልሶ ወጣ። ትምጣ አለ በወንድ አልጋው ላይ እየተቀመጠ። ቤቱን በወጉ ሳያዘጋጅ ተቀበለኝ ካለች የራሷ ጉዳይ፣ ምንም ማድረግ አልችልም ብሎ ጉንጮቹን በእጁ መዳፎች ደገፈና መሬት መሬቱን ማየት ቀጠለ። ሰዓት አልነበረውም። ማሻ ውስጥ ሰዓት አያስፈልግም። ሲነጋ ወጥቶ ሲመሽ መግባት ብቻ ይበቃል የሚሉትም አባባል ነበር። አሁን ግን ሰዓት ቢኖረው ፈለገ። ወጥቶ በራፍ ላይ አድራሮ ይቀመጥበት የነበረ ድንጋይ ላይ አረፍ ብሎ ባሻገር ወጪ ወራጁን ማየት ጀመረ። ብዙ ጠበቀ። 10 ሰዓት እንኳ ያለፈ መሰለው። ከቤቱ በታች ወደ ምንጭ የውሃ ዶሏቸውን ተሸክመው ከሚሄዱና ቀድተው ከሚመለሱ ሴቶች መሃል ወለላ ልትገኝ አልቻለችም። ረጅም የቤት ሥራ ቀሚስ ለብሳና ነጠላ ተከናንባ እየተጣደፈች ዳገቱን ስትወጣ አያትና ተነስቶ ወደ ቤት ገባ። ልብ ብሎ ላላያት ሰው ወለላነቷን መለየት ያስቸግራል። ምን ነው ዘገየሽ? አላት ገብታ ቁና ቁና ስተነፍስ።
መች ዘገየው? 9 ሰዓት ነው እኮ
አለች ቤቱን በጥሞና እያስተዋለች። በሩን መለስ አድርጎ ከፍቶ የማያውቀውን መስኮት በብዙ ትግል ከፈተና በሚገባው ብርሃን ልብ ብሎ ተመለከታት።
ሌላ ሰው አልመሰልኩም?
በጣም እንጂ። እኔ እኮ ገርሞኝ እያየሁሽ ነበር። ግን እንዴት ልትመጪ ቻልሽ? አላት አልጋው ላይ ተቀምጦ ከጎኑ እንድትቀመጥ በመዳፉ እየተመተመ ቦታ እያመላከታት።
አጠፋሁኝ?
አልወጣኝም። ደፍረሽ መምጣትሽ ገርሞኝ ነው።
ቆይ የመጣሁበትን እነግርሃለሁ። ግን አሁን ለብቻ ነው ያለኸው?
ለምን ጠየቅሽኝ?
ቤትህ ጭር ስላለብኝ ነው። ማለቴ ከአሁን በፊት ባላውቀውም ሰው ቢኖርህ ኖሮ ሞቅ ሞቅ ያደርግልህ ነበር።
ሰው የለኝም። አድራሮም ዘመዶቹ ዘንድ ሄዶ አንዲት ሰራተኛ ነበረችኝ። እሷም ሄደች።
ምግብ ማን ይሰራልሃል?
አለች በሐዘኔታ ከንፈሯን መጣ። ራሴው መስራት ሞክሬ ነበረ፣ አስጠላኝና ተውኩት። እኒያ አንገታቸውን የሚያማቸው ሴትዮ ቤት ነው የምመገበው።
የሚሰራልህ ነገር ካለ እኔ ልስራልህ ለአሁኑ።
ደግነቷ አንጀቱን በላው። የሚሰራ እንኳን አይጠፋም። ግን አንደኛ አንቺ እንግዳ ነሽ፣ ሁለተኛ የአካባቢው ሰው ካየሽ ጥሩ አይደለም አለ ጀርባዋን መታ መታ እያደረገ።
ግድ የለም፣ እዚሁ ጓዳችሁ ውስጥ እሳት አያይዤ ልሰራልህ እችላለሁ። ያለውን አሳየኝ።
የምትገርም የዋህ ፍጡር። ቤቱ እንደገና ጢስ ሲጤስበትና ሲደምቅ ታየው። ደረቱ ላይ ለጥፎ እንደ ከረሜላ መጠጣት።
ለመሆኑ ውሃውን ማን የቀዳልህ?
አለችው። እሱ ከውጭ የሰባበረውን እንጨት ሲያስገባባ ውሃ የሞላውን ዶሎ አስጎንብሳ በጣሳ እየቀዳች፣ እኔው ነኛ።
አሁንስ ዋሸህ።
አባቴ ሙት እውነቴን ነው። ታዲያ ማን ያመጣልኛል ብለሽ ነው? በጠዋት ነው ቀድቼ የወጣሁት። ቤቱን ጠራርጋና ስርዓት አስይዛ እንቁላል ጠባብሳ ከቂጣ ጋር አቀረበችለት። ምግብ መስሎ አልታይህ አለው። የፍቅር አምላክ ሥጋ ወደሙ ቡራኬ እንጂ። ተቋደሱ። ቡና ፈላችለትና መቅዳት ስትጀምር በያ ንገሪኝ፣ እንዴት ለመምጣት አሰብሽ? ሲል ጠየቃት።
በቀደም ለዚህ ለሕፃናት ማቆያ ስራ በቂጫ መንገድ ሄዳችሁ ቀርቀሃ አምጥታችሁ አልነበረም?
አዎ።
የዚያን ዕለት እኛ ቤት የነሐሴ ሚካኤል ሰንበቴ ተደግሶ ነበርና ብዙ ሰዎች መጥተው ነበር።
ሳትጠሪኝ በመቅረትሽ ታዘብኩሽ። ቀለደባት።
ለወደፊቱ ክሳለሁ። እና የትምህርት ቤቱ አስተዳዳሪ
አቶ አደምን ማለትሽ ነው?
አዎ። እሳቸውና ድንገቱ ደግሞ ይህ አስራት የሚባለው አስተማሪ ከሰው ሁሉ ኋላ ቀርተው እየጠጡ ሲጫወቱ ነበር።
እሺ፣ ምን ሆነ?
እትዬ ሂጂና አስተናግጃቸው ብለው ሲቆጡኝ ጊዜ ጥግ ላይ መጋረጃ ውስጥ ተቀምጬ ሲጨርሱ እየወጣው ስቀዳላቸው ነበር።
ቡና ደገመችውና
ታዲያ በመሀል ያንተን ነገር አንስተው ሲያወሩ እኛ አቶ አደም ብዙ ነው የሚሉት ነገር ባይገባኝም የተረገመ ትዕቢተኛ ነው፣ እኔንማ ይገላመጠኛል ሲሉ ሰማኋቸው።
እሺ።
ድንገቱ ደግሞ ከእኔ ሲሆን ከእርሶ ጋር ምን አገናኛችሁ ብሎ ሲጠይቃቸው አለሁ አለሁ ማለት አበዛብኝ፣ የምለውን አይሰማኝም። እኔ አደም ደግሞ እንኳንስ ይህ የጠጣው አብሽ ጠረን ካፉ ያልጠፋ ሕፃን ቀርቶ ስንቱን አስተዳድሬያለሁ። በአስተዳዳሪነቴ ሊሰጠኝ የሚገባውን ክብር አልሰጠኝም። ጭራሹን ለትምህርት ቤቱ የማላስብና አንዳች ጥቅም የሌለኝ ሰው አድርጎ ሊቆጥረኝ ይፈልጋል። ቆይ ሳልሰራለት ብቀር ሰው አይደለሁም እያሉ ሲዝቱ ነበር
ብላ ሶስተኛ ሲኒ ሰጠችው። ብድግ ብሎ መንቆራጠጥ ጀመረ። ከአንዱ ጥግ ይደርስና ዞሮ እነበረበት ቦታ ይመለሳል። እንደገና ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል። የዚያችን ቀን ትዕይንት ግን አስታውሶ አላበቃም። ሽማግሌውን እንኳን ዝም በይው፣ እሱ ግን የሚያሳዝን ፍጡር ነው።
ምን ያሳዝናሉ?
ያሳዝናል። አየሽ፣ የአዲሱ ስርዓተ ትምህርት ሰው እንዳልሆነና መሆንም እንደማይችል ያውቀዋል። በአጠቃላይ ጊዜው አልፎበታል። ለእኔም እንደመጣው አካባቢ ተፈጥሮና ጠባዩ አልገባኝ ብሎ ሲያስቸግረኝ ነበር። አሁን ግን በደንብ አድርጌ አጥርቼ አውቀዋለሁ። አየሽ፣ እሱ ብዙ አይነት ሕይወት ያሳለፈ ሰው ነው። ከጥበቃ ሥራ ተነስቶ ዕቃ ግምጃ ቤት ገብቷል። ባልታወቀ ሁኔታ ያኔ የነበረውን የተዘበራረቀ የትምህርት ይዞታ ተመርኩዞ መምህርም ሆኗል። ይህን ስልሽ የማስተማርን ጥበብ ይወቀው አይወቀው አያገባኝም። ድንገት ተነስቶ ኃላፊ መምህር የሆነበትም ጊዜ ነበረ። በመሃሉም ቅልጥ ያለ የመሬት ባለቤትና የቡና ነጋዴ ሆኖ ይኖር እንደነበርና ተከማችቶ ይጠብቀው የነበረውን ደሞዙን ደስ ያለው ጊዜ ብቅ እያለ የሚወስድ ሰው እንደነበር ማንም የሚያውቀው ነው። አስሯል፣ ፈቷል፣ ሾሟል፣ ሽሯል። ብቻ ምን አለፋሽ እንደ ልቡ ሆኖ ኖሯል። አሁን ደግሞ ዕድሜ ለዚያ አብዮት ዙሪያ ክቡን ገደል ሆኖበታል። ታዲያ በዚህ ጊዜ እንደምንም ብሎ ተንጠላጥሎ ጠራርጎ ይዞት ይሄድ ከነበረው የውድቀት ጎርፍ የዳነው እዚች ስራው ላይ እንደ ሐረግ ተንጠልጥሎ ነው። እና አሁን ለወቅቱ ስርዓተ ትምህርት ተግባራዊነትና ለትምህርቱ ጥራት የሚያበረክትበትና የህሊና እርካታን ከራስ መተማመን አካታ ልትሰጠው የምትችል ስራ ማከናወን እንደማይችል ያውቀዋል። ነገ ማሻ ትምህርት ቤት ወጣት የህብረተሰቡን የእድገት ሁኔታ አሳምሮ ያወቀና በትምህርት የላቀ አስተዳዳሪና የተማሪዎች ስነ ልቦናዊ አማካሪ ብታገኝ የአቶ አደም ቦታ የት እንደሚሆን መገመት አያዳግትሽም። በአጠቃላይ ይኸውልሽ ተጉዞ ተጉዞ ገደል አፋፍ እንደደረሰ ሰው ነው እኔ የማየው። እንግዲህ እሱ የያዛትን ቦታ ይዞ ለመዝለቅ ምን ማድረግ ያለበት ይመስልሻል? ራሱን የትምህርት ቤቱ ህብረተሰብ ቁንጮ አድርጎ ማቅረብ፣ እሱ ከሌለ አንዳች ስራ ሊከናወን የማይችልና ጠቅላላው ስራ እንደሚዳፈን አድርጎ ለማሳየት መሞከር። ከዚህ ባሻገር ጥንት እንደለመደው እጅ መንሻ ያለ የሌለውን ስራ የእሱ የሌት ተቀን ጥረት ውጤት አድርጎ የበላይ ኃላፊ ፊት ለማቅረብ መሞከር። ምን ያድርግ? በጣም ያሳዝነኛል። እና እኔን የሚጠላኝ ለዚሁ ነው እንጂ አንዳችም ጊዜ ለእሱ ክፉ አስቤ አላውቅም። እኔ ደጀኔ ትዕቢተኛ አይደለሁም። የመጣው ይምጣ እንጂ የውዳሴ ከንቱ ማዕድም አልጋብዘውም። በቃ ይኸው ነው። መራመዱን አላቆመም። 1 2 3 4 ወደ ኋላ፣ 1 2 3 4 እንደገና ወደ መጣበት፣ 1 2 3 4።
ለመሆኑ አንተ ይህን ሁሉ ታሪካቸውን ከየት አጠናኸው?
በፈገግታ አዲስ የተሸለቀቀ ለጋ በቆሎ እሸት የመሰሉ ጥርሶቿን እያሳየችው ጠየቀችው። አንዳንዴ አካባቢሽ አንቺ ራስሽን ከምታውቂው በላይ አንጠርጥሮ ሊያውቅልሽ ይችላል። ማን እንደነበርሽ፣ ማን እንደሆንሽ። የእሱም ማንነት ለማወቅ ቤተ መጻሕፍትን ማገላበጥ ወይም አዋቂ ቤት መሄድ አያስፈልግም። እሺ፣ ከዚያ የሆነውን ንገሪኝ።
ከዚያማ እየተቀባበሉ ሲበጥሱና ሲቀጥሉ ነው ያሉት።
ምን እያሉ?
እኔ ስንቱን አስታውሰዋለሁ። መቼም መምህርሽን አላግባብ ተናገርሹ አትበለኝና ያ አስራት የሚባለውም መጥፎ ሰውዬ ነው።
ተይው እባክሽ፣ እሱ ምንም አልጨበጥለት ያለው የከተማ ጮሌ ነው። ጠጅና ዋዛ ፈዛዛ ካቀረብሽለት ሌላው ጉዳዩ አይደለም ሲል ካፉ ነጠቀችው።
እንደሱ አትበል። እንዲህ ያለ ሰው እኮ የሚፈልገውን ነገር ለማግኘት ምንም ነገር ቢሆን ያደርጋል
አለችው። አባባሏ ከሰማይ እንደተወረወረ ድንጋይ ራሱን መታው። 1 2 3 4 ወደ ኋላ፣ እንደገና 1 2 3 4። ምን ያደርጋል ብለሽ ታስቢያለሽ? ሲኒዎቹን እያለቃለቀች ስታሰላስል ቆየችና
እኔ እንጃ ብቻ የሚወድህም አይመስለኝም። ለምን እንደሚጠላህም አላውቅም። እሱ ጉረኛና ሁሉንም ለኔ ባይ ነው ብሎ ሲናገር ሰምቼዋለሁ። በኋላ ደግሞ ከሁሉም በላይ ያበሸቀኝ
ብላ ዝም አለች። ንገሪኝ፣ ምንድን ነው?
አንቺ ለምንድን ነው እኛ ጋር ቁጭ ብለሽ የማትጫወቺው ሲለኝ ስራ አለብኝና አይመቸኝም አልኩት። ታዲያ አፉን ልክ እንዳሽሟጣጭ ባልቴት አጣመምና ደጀኔ ቢሆን ኖሮ ጭኑ ላይ ተቀምጠሽ ነበር የምትሳለቂው አለኝ።
ደጀኔ ደሙ እየፈላ በኃይል ተነፈሰና ትኩር ብሎ ተመለከታት።
ታዲያ ድንገቱ ተናዶ እጁን እያወዛወዘ በሸኪኛ በገዛ ደግሞ ገላውን ሳጥብልሽ ታርፊዋለሽ፣ እስከዚያው በርቺ፣ እኔ ድንገቱ የአንድ ወጠጤ መጫወቻ አይደለሁም አለኝ።
ይሞክረኛ አለ ደጀኔ የሠራ አካላቱን ፈርጠም አድርጎ። ይሞክረኝ።
እንደሱ አትበል። አላኳሹ ግን ይህ አስራት የሚባለው ነው።
እርሺው።
ምን ነው አደገኝነቱ አልሰማህ አለ? እኔ እዚያን ጊዜ ጉልበት ያለኝ እኩያው በሆን ኖሮ ድንገቱን ሳይሆን እሱን ነበር ረግጬ የምወረውረው። ግን ለማንኛውም ተጠንቀቅ።
በእርግጥ አንዳንድ ነገሮች አሁን እየቆዩ ይሰሙን ጀምረዋል። ግን ይህን ያህል አሳሳቢ አይደሉም። ይልቅስ ስለ ሌላው እናውራ አለ። የአስራት ቡራቡሬ ባህሪ ፍቺው ጠፍቶት እየተጨነቀ።
ሌላ ምን እነግርሃለሁ? የእኛ ክፍል ልጆች ሁሉ በመጪው ዓመት አንተ እንደምታስተምራቸው ተስፋ አድርገው ነው የተቀመጡት
ብላ ዕቃዎቹን ለመመለስ ጓዳ ስትገባ እስክትመለስ በናፍቆት ሲጠብቃት ወደሱ ጎትቶ ጎኑ ሲያስቀምጣት እንዲያ እንዲያ እያለ በሐሳብ ሲዋትት ከበስተጓዳ ብቅ አለችለት።
ምነው ቤቱ መሃል ቆምክ?
አለች ክንብንቧን እያወረደች። እየጠበኩሽ ነበር አለ።
እንዲህ ቆመ
አለች ጠጋ ብላው። የፍትወት ፍላጎቱ በሠራ አካሉ ተሰራጭቶ አያስጨንቀውም። እንዲያውም ወለላን ለፍትወት መመኘት ቅዱስን ነገር ማርከስ መስሎ ይታየዋል።
አድማጮች፣ ዶሰኛው ተከታታይ የረዥም ልቦለድ ትረካ ክፍል 46 ያደመጣችሁትን ይመስል ነበር። ክፍል 47 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።